ረቡዕ ጾመ ድህነት ተብላ ትጾማለች። ይህ የመጣ ጾመ ድህነት ለሰው ሲል እንዲሞት በቃ ውሳኔ የተፈጸመበት ቀን ነው። በሉቃስ ወንጌል ወአኅለቁ ነገረ፣ ነገር ጨረሱ ይላል። እንዲያው ሲሸነጉጥ ውስጥ ለውስጥ የነበረውም ሰኞ ማክሰኞ የደከሙበትም መቋጫ አጥቶ የነበረው ነገር ረቡዕ ዕለት ይሁዳ ሂዶ የት እንደምታገኙትና በምን ሰዓትና እንዴት እንደምትይዙት እኔ እሰጣችኋለሁ። ነገር ግን ከ10 አንድ እኔ ገቢ ያገኝ ነበረ። አንዲት እህት በ300 ወቄት ወርቅ የተገዛ ሽቶ ቀብታ ከ10 አንድ ለእኔ 30 ብር ቀርቶብኛል እና ይህን 30 ብር የምትሰጡኝ ከሆነ እኔ ያለበትን ቦታ ጠቁሜ አስይዛችኋለሁ ብሎ ነገሩን እልባት ላይ ያደረሰላቸው። እነሱ 30 ብር ሊሰጡት፣ እሱ ደግሞ የሚፈልጉትን ኢየሱስ ክርስቶስን አሳልፎ እንደሚሰጣቸው ነገር ጨረሱ እና ወያሐሥሥ ሣዕተ ነው። እዛ በኋላ ምን ሰዓት አሳልፌ ልስጠው እያለ እሱ ሰዓት ይጠብቅ ነበር። እነሱም የእሱን መልእክት ይከታተሉ ነበር እና ረቡዕ ጾመ ድህነት የምትባለው ለድህነታችን ሲባል ይሞት ዘንድ ነገሩን እልባት ያገኘበት ተብላ ስለምትጾም ረቡዕ የምትጾም በዚህ ምክንያት ነው።